ማዘር አሉ ብዬ ነው የማደርገውን እኔ አውቃለሁ።
አንተ ቁጭ በል ቁጭ በል አንተ ባለጌ፣ የሰው ባለጌ። እኔ እንደዚህ ነው ያልኩህ? እንደዚህ ነው እንዴ ያልኩህ? እኔ ትናንትና በቀደም ስንት ቀን አብረህ እንዳለ እኮ እሰማለሁ። እኔ እንደማያውቅ አውቄ ነው ዝም ያልኩህ። አንተ ባለጌ ስድ ኬት ጭራሽ ከእሷ ጋር አንተ አዋረድክኝ። ኧረ ተው ልጄ ተው ተው። ወይ ጉድ! ልጅቷን
ሰላም ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ እንደምታዩት ብቻዬን ነው የመጣሁት፣ ማንም የለም። እና በመጀመሪያ ለእናንተ ለተመልካቾቼ ምን ያህል እንደምወዳችሁ ምን ያህል እንደማከብራችሁ ልነግራችሁ እፈልጋለሁ። ብዙዎቻችሁ በእኔ ነገር ይደብራችኋል ምናምን ነገር፣ እሱ እንዲደብራችሁ አልፈልግም። ምክንያቱም ለእናንተ ትልቅ ክብር ስላለኝ ማለት ነው። ግን ደግሞ እዚህ ጋር ያው በዩቲዩብ mood ያዙት። ሲቀጥል ባለፈው እኔ ጓደኞቼን አይታችኋል አይደለ? ኢክራም የምትባለዋ በጣም ለረጅም ሰዓት ማቃት ምርጥ ጓደኛዬ ብዬ ያልኳት ናት። ሳምሪን ደግሞ እንዳያችሁት በምን አይነት መንገድ እንደተዋወቅን ታውቁታላችሁ። ያው አማቴ ነበረች ያመጣቻት ለልጇ ጋር ምናምን፣ ግን አማቴ እኔን ስታይ ምናምን ነገሮች ተፈተዋል። ከዛ ባለፈው አንድ ላይ ጠራችን፣ ኢክራም ቤቷ ጠራችን፣ ሄድን እኔና ሳምሪ። ለካ የሚገርማችሁ ሳምሪና ኢክራም ይተዋወቃሉ። የሴት ጓደኛ አትመኑ። በነገራችን ላይ እኔ ጭራሽ የሚተዋወቁም አልመሰለኝም። እኔ እንዳስተዋወቅኳቸው ነው እማቀው። ለካ እነሱ ይተዋወቃሉ። ተመካክረው ትዳሬን ለመበጥበጥ ሆን ብለው ያሴሩት ሴራ መሆኑን እኔ አላቅም። በኋላ ላይ ብደርስበትም ምን አሉኝ፣ ለምን ነው አንቺ አንዴ ሚዲያ ወጥተሻል፣ አንዴ ሰው እያየሽ ነው እንደዚህ እንደ ሌሎች በቃ ሌሎች famous YouTuber ኦችን ጠቀሱና ለምን እንደነሱ ነሽ አሰሪም፣ ለምን chapstick፣ makeup፣ human hair፣ አጭር ቀሚስ ምናምን እየለበሽ በአጭር ጊዜ በዩቱብ ጥሩ ገቢ እንዲኖርሽ አታደርጊ ምናምን ብለው ሲመክሩኝ በሰዓቱ እውነት ለመናገር ተመልካቾቼ እጅግ በጣም ደስ አለኝ። ለካ እንደዚህ የሚያስብልኝ ጓደኛ አለኝ ምናምን ብዬ ደስ አለኝ። ዛሬ እንደውም እኛ እናሳራሽ አሉኝ። እሺ አልኳቸው። ለካ እነሱ ኢክራምና ሳምሪ ተመካክረዋል። ምንድነው የተመካከሩት? እንደዚህ አድርገን ባለቤቷ ስለ ጊዮን እንደማይወድ ያውቃሉ። እንደ አይነት ነገር እንደማይወድ እንደሚያስጠላው፣ ሜካፕም ሆነ ምን እንደዛ ነገር እንደሚያስጠላው ያውቃሉ። ባባ እያለቀሰ ነው፣ ይቅርታ አያቱ ጋር ነው ግን ያለው እና ስለሚያውቁ ለካ ተመካክረው በቃ እኔን አለያይተው ከሳምሪ ጋር ጊዮንን አንድ ለማድረግ ነው ሀሳባቸው። ያችኛዋ ከውጭ ነው የመጣችው ነገረ ስራዋ ሁላ በጣም በቃ freedom አላት። ለካ ትዳሬን ለመበጥበጥ ነው የመጡት። ብቻ ጊዮን አሁን ከኔ ጋር ተጣልቷል። እንዴት እንደዛ ታደርጊያለሽ? ሁላችሁም በነገራችን ላይ ታውቃላችሁ አይደለ? የጊዮንን ባህሪ ከአሁን በፊት እሱ የማይፈልገውን ቪዲዮ ፖስቼ ምን ያህል እንደተጣላን ታውቃላችሁ። ዛሬም ያ ነገር ነው የተደገመው እና እናቱን የኔም እናት ናት፣ እናታችንን አስታርቀን ምን አስታርቂ ብዬ ለምኛታለሁ። አሁን ሊደወልለት ነው፣ ይመጣል አይመጣም የሚለውን አብረን እናያለን። አሁን አማቴን እጠራታለሁ። ደውላ ጊዮንን ከመሄደ በፊት ላስታርቃችሁ ብላ እንድትለምልኝ አድርጊያለሁ። እናንተም ጸሎት አድርጉልኝ ቤተሰቦቼ። ከአሁን በኋላ እኔ መጥፎ ቪዲዮ ላልሰራ ለእሱም ለእናንተም ቃል እገባለሁ። ይህን ቪዲዮ እያያችሁ አበረታቱኝ። አሁን አማቴን እጠራታለሁ። ማዘር ማዘር ኑ እስኪ አንዴ አንዴ ፈልጌዎት ነው። እኔ ነኝ። አንዴ ፈልጌዎት ነው።
እኔ እኮ አንቺና ባልሽ ስትፈልጉኝ ደስ አይለኝም።
ቁጭ በሉ እስኪ እዚህ ጋር ቦታ ልልቀቅ። እዚህ ጋር ተመልካች ፊት ነን አሁን። በኋላ
አይ እንደው የማላውቀውን ነገር እኮ አስለምዳችሁኛል።
ምን ይደረግ። በመጀመሪያ ሰላም ብሏቸው።
ሰላም ጤና ይስጥልኝ ልጆቼ፣ እንዴት ናችሁ? እኛ በጣም ደህና ነን። እንግዲህ ይሄን የምታዩትን ነገር like፣ share፣ subscribe እያደረጋችሁ እነዚህን ልጆች አበረታቷቸው፣ አይዟችሁ በላቸው።
አንድ ሰው ሲያድግ አብሮ መተጋገዝ ጥሩ ነው። አብራችሁ ደጉ እያልኩ ነው።
አዎ። እና አሁን ተመልካቾች like፣ share፣ subscribe እንዴት አወቁ mother እንዳትሉ፣ mother እኮ የባለቤቴ እናት የባህር ዳር ሰው ናቸው። ባህር ዳር ደግሞ ቀውጢ ከተማ ነው። ስለዚህ ከኛ በላይ ያውቃሉ mother ማለት ነው። እና mother ዛሬ የፈለግኩት ምንድን ነው፣ ባለፈው የተፈጠረውን ነገር ያውቃሉ። በጓደኞቼ ምክንያት እኔ የዋህነት አለብኝና ሲመክሩኝ ነግሬያቸዋለሁ ለተመልካች፣ viral እንዲወጣልሽ እንዲህ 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 አድርጊ ሲሉኝ ሰማኋቸው። ግን የተፈጠረውን ባለቤቴ ምን ያህል እንደደበረው፣ ምን ያህል በቃ እኔን ብዙ ነገር ካልመታ ሁላ ብሎ እርስዎ በመኖሮ ነው ሳልመታ ሳልቆስል የቀረሁት። በእርግጥ በሰዓቱ እሳቸውም ተናደው ነበር፣ ግን እናት ስለሆኑ ይቅር ብለውኛል። ዛሬ የምፈልገው በተመልካች ፊት ባለቤቴ ጋር እንዲያስታርቁኝ ነው። የምሬን ነው። እኔ በጣም ከፍቶኛል። እኔ እንደዛ አይነት ልጅ እንዳልሆንኩ እያወቀ ለምንድን ነው በዛ ልክ ስበብ ፈልጎ ነው እንዲህ ልጅ እስክል ድረስ ነው ያስደበረኝና ደውለው እንዲያስታርቁኝ ነው የምፈልገው።
እሺ፣ ምንም ችግር የለም። እኔ አስታርቅሻለሁ። ግን ልጄ ትልቅ ጥፋት ነው ያጠፋሽው በወቅቱ። እውነት ለመነጋገር ከሆነ እንግዲህ ይሄ ነገር ካሜራ ፊት ነው ብለሻል አይደለ? ካሜራው ባይታየኝም ካሜራው ፊት ነው ብለሽኛል። ካሜራ ካለ ደግሞ ልጆች ከእናንተ መማር ያለባቸው ምንድን ነው በሚለው ብዙ ነገር ያጠፋሽው ነገር አለ። የመጣ ወይም ደግሞ የተወራ ሁሉ ትክክል ነው ማለት አይደለም። ገባሽ? አሁን ያቺ ይዛሽ የሄደችው ልጅ የጓደኛዬ ልጅ ናት። እኔ በወቅቱ ስታናድጅኝ ጸባይሽም ብዙ አብሬሽ ኖሬ ስለማላቅ ስለተበሳጨሁብሽ ይቺ ልጅ ብታገባው ይሻላል ብዬ ያችን ልጅ አምጥቼ አስተዋወቅኩሽ እንጂ አብረሻት ወጣ ገባ እንድትይ አልነበረም። ግን የዋህ መሆንሽን የተረዳሁት በምንድን ነው? እሷ በመራችሽ መንገድ ሄደሽ ከጓደኛሽ አልፎ እኛንም አንገት አስደፋሽን። እኛ ቅጠል እንስሳ ከብት ሲበላ እንጂ ሰው ሲበላ አይተን አናቅም። አሁን ያለፈው አልፏል። እኔ ለማስማማት እሞክራለሁ። ሁለተኛ ይሄ ነገር እንዳይደግምሽ፣ ያቺ ልጅም ተመልሳ እዚች ቤት እንዳትደርስ አታስፈልግም። ትዳርሽን ለመበጥበጥ ያደረገችው ነው እንጂ እውነት የምትወድሽ ቢሆን ኖሮ እኔ የማልፈልገውን ነገር ባለቤትሽ የማይፈልገውን ነገር ማድረግ አልነበረባትም። እኔ ከውጭ የሚመጣ ሰው የማቀው ጨዋ፣ ስንት መልካም ነገር ብዙ አስተማሪ ነገር ይዞ ሲመጣ ነው። ይቺ ደግሞ ከውጭ መጣሁ አለችኝ። ከውጭ ትምጣ፣ ከሶማሌ ትምጣ፣ ከእንጦሮጦስ ትምጣ፣ ምንም የማውቀው ነገር የለም። ከውጭ መጣች ስትለኝ እንደው መናጢ ድሃ ሆናችሁ ከሚቀር ልጄ ብዬ እንደው ብር ያላት አልኩኝ። ይቅርበኝ፣ እሱ ላይ ስህተት አለ። ከአንቺ ጋር አብራችሁ ተባብራችሁ በድህነት አቅማችሁ ብታድጉ ነው የሚሻለው እንጂ ገንዘብ ብሎ የሄደ ሰው ገንዘቡ ሲያልቅ ፍቅሩም አብሮ ያልቃል። ስለዚህ ድሃ ሆናችሁ አብራችሁ ተባብራችሁ እሱን የእሱን እጅ መጠበቅ ሳይሆን እሱ የሚሰራውን ነገር ቁጭ ብለሽ ማየት ሳይሆን እሱ ሲሰራ ደግሞ ከሚሰጥሽ ቆጥበሽ አንቺም ተንቀሳቅሰሽ ባለሽ አቅም ልጅም ቢኖርሽ መንቀሳቀስ አለብሽ። በዚህ በኑሮ ውድነት እሱ ብቻ ሰርቶ ስለማይችል ተጋግዛችሁ ህይወታችሁን መምራት አለባችሁ። እኔ አሁን ለእሱ ደውዬ ያለውን ነገር እነግረዋለሁ። ግን በጣም ስለተበሳጨ እሺ የሚለኝ አይመስለኝም። ግን እስቲ እሞክራለሁ።
አዎ ደውሉለትና ይምጣ። እኔ እንደዚህ አድርጌም አላቅም፣ ግን መጥፎ ጓደኛ ወደ መጥፎ መንገድ ይመራል፣ ጥሩ ጓደኛ ወደ ጥሩ መንገድ ይመራል። በሰዓቱ ያሉኝ አንዴ ቪዲዮ ወጥተሻል፣ አንዴ life ሽን እያሳየሽ ነው፣ አታይም ወይ እነከሌ እነከሌ የሰሩት ቪዲዮ ምን ያህል viral ወጥቶ በአንዴ እንደተቀየሩ። አማትሽ ራሱ ባለፈው ብር ያለው የተመኘችው ስለሌለሽ ነው እና እኛ ዛሬ ደግሞ ልናግዝሽ መጥተዋል ብለው ለካ ሁለቱ ይተዋወቃሉ። Mother እኔ አላቅም ሁለቱ እንደሚተዋወቁ። በኋላ ስረዳ ግን ትዳሬን ለማፍረስ ነው። እኔ ትምህርት ወስጄበታለሁ። አሁን ባሌ ብቻ ይቅር እንዲለኝ ካሁን በኋላ ከሱ ትዕዛዝ አልወጣም የሚለኝም ቪዲዮ ነው የምሰራው። የእርስዎ መሄጃ ስለደረሰ ተስማምተን ነው ተስማምተን እርስዎም ደስ የሚለው ተስማምተን አንድ ላይ ሆነን በፍቅር እንደ በፊታችን ስንሆን አይተው እንዲሄዱ ነው የምፈልገው። ደውሉለትና አሁን ይምጣ። እኔም ደግሞ ይቅርታ በምልበት መንገድ በቃ እሱ በሚመቸው መንገድ ይቅር ብዬ ወደ ቤቱ እንዲመለስ ነው የምፈልገው። ልጄ ራሱ ያው አዶንዬ እያለቀሰ ነው። በቃ አላባቱ አይሆንለትም። በጣም ነው የሚደብረው። ስለዚህ አሁን ደውሉለትና ተመልካችን ማየት ስለሚፈልግ ካሜራው አይቋረጥም። ይምጣና እንግዲህ ይቅር የሚለኝ ከሆነ ተስፋ አደርጋለሁ።
ኑሬ ልጄ ስልኩን አቀብለኝ እስቲ። አሁን እደውልለታለሁ እሺ ካለኝ እንጂ እኔ እሺ የሚለኝም አይመስለኝም። አረ ስልኬን እስቲ አቀብሉኝ ልጆች። እሺ ስማ እንጂ እስቲ ክፈተው። አይከፈትም እንዴ? በደንብ አድርገህ ክፈተው። ልጁ እንዳያለቅስ በደንብ ጠብቅ።
እሺ እምቢ ብሏል። እስኪ እይዘዋለሁ በደንብ።
ያዘው ልጄ።
እንደው ይሄን ያህል ግን ማዘር ከቤት የሚያስወጣ ነው?
ድምፁ ይውጣ እንዴ? እስቲ ድምፁን አውጭልኝ።
Loud ላይ ይሆናል።
ምንድን ነው ስሙ? ላውድ ነው ያልሽኝ?
ላውዳ።
ኧረ ቆንጆ ስም ነው ያለው።
እንዴ ለምን በቃ ስልክ እኔ ስደውል ምናምን እኮ አያነሳም።
Hello።
ወዬ ልጄ እንዴት ነህ?
እግዚአብሔር ይመስገን እናቴ።
ወዬ አባቴ የት ሆነህ ነው?
እዚሁ ነኝ ጓደኞቼ ጋር።
እንዴ ቀኑን ሙሉ ምሳ መጥተህ እንኳን አትበላም እንዴ ልጄ?
ኧረ እኔ አልመጣም ብዬ ነው።
ልጄ እኔ የምልህን አዳምጠኝ። የሚጠቅምህን እንጂ የማይጠቅምህን አልልም። እኔ እናት ስለሆንኩኝ ስሜታዊ ሆኜ ብዙ ነገር ተናግሬ ከሚስትህ ላፋታ ነበረ። አሁን ግን ሳየው ደግሞ ያንተ ሚስት ምስኪን ናት፣ ምንም አታውቅም። በሰው ልትጠፋ ነበረ። ሰው ያላትን የምትሰማ የምትታለል ሆና አግኝቻታለሁ። ስለዚህ ልጄ እንደምንም ብለህ ናና ከሚስትህ ተስማማ። ልጅህ አሁን አምጥቼ ቤት ቁጭ አድርጊያታለሁ። ልጅህ አባቴ እያለ እያለቀሰ ነው። ተው ልጄ እንደማመጥ። ከቻልክ አሁኑኑ ብትመጣልኝ ደስ ይለኛል። ሰምቻለሁ፣ እዚህ ቅርብ ቦታ እንዳለ ሰምቻለሁኝ። ከሚስትህ ተደብቀህ የት ልትደርስ?
እኔ እንደው እናቴ እኔ በቃ እኔ ከአሁን በፊትም እንደዛ አይነት mistake ሰርታለች። በቃ አይኗን ማየት አልፈልግም።
ይባላል እንዴ እንደዚህ ልጄ?
ኧረ እኔ በቃኝ፣ እኔ በቃኝ፣ በቃ ሁሌ ሚዲያ ላይ ራሴን ማሳጣት አልፈልግም። ለምንድን ነው ሁሌ እኔ ሰው ፊት እንደዚህ የምታደርገው? እሷ የማልፈልገው ነገር ላይ ነው ሁሌ የምትሄደው። ስለዚህ እኔ خلاص በቃ ጨርሻለሁ።
ልጄ አታሳፍረኝ፣ አታሳፍረኝ፣
አቤት። አይ እናቴ የማይሆን ነው እናቴ።
አታሳፍረኝ ልጄ። ባጠባሁህ ጡቴ ይዣለሁ። እንደው ባጠባሁህ ጡቴ 9 ወር ተሸክሜ መከራዬን አይቼ ስንት ዳገትና ቁልቁለት ስንት ሆኜ ያሳደግኩህ ልጄ ዛሬ እንዳታሳፍረኝ።
አሀ ምንድን ነው? እሺ
እማላውቀው ሀገር ጉልጓሎ ቢሉኝ ቁፋሮ ቢሉኝ ኩትኳቶ ቢሉኝ ከአባትህ እኩል እያረስኩኝ እንደዛ በባዶ እግሬ ሆኜ አሳድጌ ዛሬ እንዲህ ብትለኝ ሞቴን ልታመጣው ነው፣ እድሜን ልታሳጥረው ነው ልጄ።
በቃ በቃ እሺ መጣሁ።
ከወደድከኝ ና ልጄ። እሰይ እግዚአብሔር ይባርክ ልጄ፣ እድግ በልልኝ።
እሺ እሺ እሺ።
እኔንማ እኮ ስልክ አያነሳም። ቆይ እኔ እኮ አልተናገርኩም ማዘር። እኔ እኮ ይሄ ቪዲዮ እኮ ታይቶ እኮ ብር ቢመጣ ለሁላችንም እንጠቀማል ብዬ እንጂ እኔ ለሌላ አልነበረም። ግን ምን አደርጋለሁ እኔ በመልካም ሳስብ ነገሮች ወደ መጥፎ ነው የሚሄዱት።
አለሜ ማን ነው? አለሜ ግባ ግባ። አለሜ አንቺ የሰራሽው ስራ እውነት ለመናገር አያቀባበርም። አሁን እኔ በልጄ ፊት እንዲህ ነው እንዲህ ነው አልልም። ተስማምታችሁ እንድትኖሩ ነገሮቹን ሸፋፍኜ ሳይሆን በግልጽ የማወራቸው ሰላምን ብቻ ነው።
እናቴ መጣናል።
አባቴ መጣ። ና ልጄ ናልኝ ናልኝ፣ የኔ ቆንጆ የኔ ጨዋ ልጅ።
መጠናል። መጠናል እናቴ።
እንዴ ኧረ ምንድን ነው?
እንዴ
ምንድን ነው ና
በስመ አብ
ከማን
ብለሽኛል።
ወልድ መንፈስ ቅዱስ፣
የት ነበርክ ጭራሽ?
በስመ አብ ወልድ መንፈስ ቅዱስ።
ማዘር አዩ ጉዴን፣ አዩ ጉዴን።
ምንድን ነው
አንቺ ያምሻል እንዴ? ሂጂ ከዚህ ሲጀመር አንቺ ስነ ስርዓት ስነ ስርዓት ያዙ።
እንዴ? ኧረ ቆይ፣ ኧረ ጉድ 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 ጉድ!
ሂጂ ሂጂ ከዚህ። አንቺ ምን ልትሰሪ መጣሽ ሲጀመር?
እናንተ
ደግሞ ትስቃለች እንዴ?
አይ አንቺ
አንተ ከእሷ ጋር እየተልከሰከስክ ነበር ሲጀመር።
ታይ ስርዓት
ማዘር አሉ ብዬ ነው የማደርገውን እኔ አውቃለሁ።
ምንድነው ስርዓት?
ሂድ ከዚህ በቃ አልፈልግም።
ምንድነው ስርዓት የምትይዘው አንተ? ቁጭ በል ቁጭ በል አንተ ባለጌ፣ የሰው ባለጌ።
ምን
እኔ እንደዚህ ነው ያልኩህ? እንደዚህ ነው እንዴ ያልኩህ? እኔ ትናንትና በቀደም ስንት ቀን አብረህ እንዳለ እኮ እሰማለሁ። እኔ እንደማያውቅ አውቄ ነው ዝም ያልኩህ። አንተ ባለጌ ስድ ከየት ጭራሽ ከእሷ ጋር አንተ አዋረድክኝ። ኧረ ተው ልጄ ተው ተው።
ቆይ
ወይ ጉድ! ልጅቷን አንተ ልገል ነው እንዴ? ኧረ እባክህ፣ ኧረ እባክህ ልጄ፣ ኧረ እባክህ። እኔ ነኝ ጥፋተኛ ሲጀመር።
እስቲ
እንዴት ብዬ ዝም ልበል ልጄ? የሰው ሰው አምጥቼ በገዛ እጄ የሰው ትዳር ሊበጠበጥ።
አንተ ባለጌ እ እኔ እንደዚህ ነው ያሳደግኩ? እኔ እንዲህ ነው ወይ ያሳደግኩ?
ቆይ እሺ፣
ለምንድን ነው ከዚች ከልጅ ጋር የተገናኘኸው? በቀደም ቅጠል በላች አብረን በላን እያለች እንዴት መልሰ ባለጌ ልጅ አብረህ አስከትለህ ታመጣለህ?
እስቲ ቆይ አንዴ እሺ እናቴ።
እስቲ አውራ ልንገር፣ ስማኝ። እሺ፣ እሺ ልስማ።
ላምጣት ልጅቱ።
ማንን?
ቆይ እሺ፣ ላስረዳሽ።
እዚች በር እንዳትደርስ በፍጹም። ስለ እሷ ምንም ነገር እንድታመጣ ሂድ።